ሰላም፣ እንዴት ናችሁ? የዩቲዩብ ቻናል ቤተሰቦቼ፣ ከዚህ በፊት ቲክቶክ ላይ በሰራሁት ቪዲዮ ብዙዎቻችሁ demand ያደረጋችሁት እንዴት አድርገን ነው subscriber 1000 ሳይሞላልን እና 4000 watch hour ሳይሞላልን ከ Google AdSense ገንዘብ የምናገኘው የሚል ጥያቄ ብዙዎቻችሁ ስትጠይቁኝ ነበረ። ቪዲዮ ለመስራት ትንሽ time ወስዶብኛል። ነገር ግን ይኸው ቪዲዮ ተሰርቶ ከ Google AdSense ገንዘብ መስራት ፈልጋችሁ ነገር ግን 1000 subscriber እና 4000 watch hour መሙላት ዳገት ለሆነባችሁ ይሄ ቪዲዮ ለእናንተ ነው። አዎ፣ በእርግጥም 1000 subscriber መሙላትና 4000 watch hour መሙላት በጣም ዳገት ነው፣ ለብዙ ሰዎች የሚያስቸግርና ተስፋ የሚያስቆርጥ ነው። ነገር ግን 1000 subscriber ም ሆነ 4000 watch hour ሳያስፈልጋችሁ እንዴት አድርጋችሁ ከ Google AdSense ገንዘብ እንደምታገኙ ዛሬ በዚህ ቪዲዮ በ detail የማሳያችሁ ይሆናል። Maybe ከቲክቶክ ላይ የመጣችሁ ሰዎች ቲክቶክ ላይ የለቀኩትን ቪዲዮ አይታችሁ ይሆናል። ወይም ደግሞ ካላያችሁ አሁን እዚህ screen ላይ share የማደርግላችሁ እኔ ከዓመታት በፊት ምንም አይነት subscriber ዩቲዩብ ላይ ሳይኖረኝ እንዴት አድርጌ ከ Google AdSense በቋሚነት ገንዘብ አገኝ እንደነበረ የሚያሳያችሁ ነው። Maybe ብዙ YouTuber ኦች እንደሚነግሩን ትልልቅ ገንዘብ ላይሆን ይችላል፣ 1000 2000 ዶላር ላይሆን ይችላል። ነገር ግን እንደምታዩት consistent የሆነ በየወሩ የማገኘው ገቢ ነበረ። እንደ passive income የሚጠቅመኝ ገቢ ነበር። So ዛሬ የማካፍላችሁ ይህንን personal experience ነው። ስለዚህ ይህን ቪዲዮ share ማድረግ እና ቪዲዮን like ማድረግ አይረሳ። እናንተም ደግሞ ለሌሎች ሰዎች እንዲደርስ ይህን ቪዲዮ share አድርጉልኝ። ለሌሎች ለጓደኞቻችሁም እየነገራችሁ በዛውም ደግሞ ይህንን channel subscribe እያደረጋችሁ ብትቆዩ ለወደፊቱም የሚጠቅሟችሁን በጣም ምርጥ ምርጥ ቪዲዮዎችን የምታገኙበትና የምትማሩበት ቻናል ይሆንላችኋል። So ብዙ ሳናንዛዛ ወደ ገደለው። So በመጀመሪያ እንዴት አድርገን ገንዘብ እንደምንሰራ ከማየታችን በፊት AdSense ን በትንሹም ቢሆን brief ማድረግ የሚኖርብኝ ይመስለኛል። Maybe የማታውቁ ካላችሁ፣ ብዙዎቻችሁ እንደምታውቁ expect አደርጋለሁ። ነገር ግን የማያውቅ audience ካለ አብሮ መሄድ እንዲችል በአጭሩ define ላደርግላችሁ እፈልጋለሁ። So AdSense publisher ኦች ወይም ደግሞ content አታሚዎች ከ advertisers የሚገኘውን ገቢ ከጉግል ጋር የሚካፈሉበት platform ነው። እንደምታውቁት ጉግል በጣም ትልቅ platform ነው። በስሩ ብዙ company ዎች አሉ። Gmail እንደምታውቁት አለ፣ Google search engine አለ፣ YouTube አለ፣ Map አለ፣ እንደዚሁም የተለያዩ ሌሎች application ኦችንም ጭምር አለው፣ Google Play ን ጨምሮ ማለት ነው። So በእነዚህ platform ኦቹ ላይ ጉግል ማስታወቂያ ያሳያል። ዋና ገቢው after all የጉግል ማስታወቂያ ማሳየት። ማስታወቂያ አሳይቶ የሚያገኘው ገቢ በሁለት አይነት ይከፈላል። አንደኛው በራሱ platform ላይ የሚያሳያቸውና ለማንም ሰው ገንዘቡን የማካፈል ግዴታ የሌለበት። ለምሳሌ search ስናደርግ sponsored ብሎ የሚመጣልን ማስታወቂያዎች አሉ። እነሱ search engine ኑ ራሱ የጉግል ስለሆነ እዛ ላይ display ለተደረገው ማስታወቂያ ጉግል ለማንም revenue ን የማካፈል ግዴታ የለበትም። ነገር ግን content አታሚዎች በሚለቋቸው ይዘቶች ላይ ማስታወቂያ በሚያሳይበት ጊዜ ለ content አታሚዎች ወይም ለ publisher ኦች revenue ን የማካፈል ሞራላዊም ሕጋዊም ግዴታ አለበት። ለምሳሌ YouTube ላይ ቪዲዮ publish ሲደረግ ያ content የሌላ ሰው ነው ወይም የሶስተኛ ወገን ነው። እኔ ነኝ ይህንን ቪዲዮ content የለቀኩ ያሉት ወይም እናንተ ናችሁ ብትሆኑት ወይም someone else ነው። እነዚህ ሰዎች የለቀቁት ይዘት ላይ ሰዎች interested ሆነው ገብተው ማየት ሲጀምሩ ጉግል በዛ ላይ ማስታወቂያ ካሳየ ለ content አታሚ ወይም ለ publisher ኡ፣ እኔ ልሆን ይችላል ወይም እናንተ፣ revenue ን share ማድረግ አለበት። ምክንያቱም ማስታወቂያውን ያሳየው በእኛ ይዘት ላይ ነው። ስለዚህ ይሄ ሁለተኛው የማስታወቂያ አይነት ነው ማለት ነው። ስለዚህ Google AdSense የመጣው በዚህ ምክንያት ነው፣ ለ content አታሚዎች የሚገባቸውን የ revenue ድርሻ፣ ምክንያቱም ማስታወቂያው በእነሱ ይዘት ላይ ስለታየ ጉግል የሚያካፍልበት platform ነው ማለት ነው። ይሄ ገቢ የሚመጣው ደግሞ ከ Google Ads ነው ወይም Google AdWord ይባል የነበረው በፊት ማለት ነው። ማስታወቂያ የሚለቁ ድርጅቶችና ቢዝነሶች ማስታወቂያቸውን publish አድርገው ለጉግል የሚከፍሉት ገንዘብ አለ። So እዛ ጋር ማስታወቂያ የሚለቁ ቢዝነሶችና company ዎች ናቸው የሚጠቀሙት። Google AdSense ላይ ደግሞ content አታሚዎች ወይም እንደኛ አይነት ዩቲዩብን ወይም website ኦችን የሚጠቀሙ content አታሚዎች የሚጠቀሙበት ነው ማለት ነው። Google AdSense ይሄ ነው። ለ content አታሚዎች ወይም ለሶስተኛ ወገን publisher ኦች ጉግል revenue share የሚያደርግበት platform ነው ማለት ነው። AdSense ሁለት አይነት ነው። ብዙዎቻችን እንግዲህ ያው ከጉግል ገንዘብ ማግኘት ሲባል አእምሯችን የሚሄደው ያው YouTube እንዴት አድርገን monetized አድርገን ገንዘብ እናገኛለን የሚለው ነገር ላይ ነው። ምክንያቱም ያው famous የሆነው የጉግል monetization type YouTube ላይ ገንዘብ ማግኘት ስለሆነ ማለት ነው። ነገር ግን Google AdSense በ nature ኡ ሁለት አይነት ነው። Hosted እና non hosted የሚባል የ Google AdSense type አለ። Hosted ማለት ጉግልን እንደ host ተጠቅመን ይዘቶቻችንን ስንለቅ ነው። ለምሳሌ Blogger የሚባል የምታውቁት ያው የ content publish የሚደረግበት፣ blog publish የሚደረግበት site አለ። እዛ ላይ ገብተን ብሎግ የራሳችንን blog account ከፍተን እዛ ጋር ብሎጎቻችንን የምንለቅ ከሆነና ማስታወቂያዎችን በዛው የምናሳይ ከሆነ ይሄ hosted AdSense ነው። ወይም ደግሞ YouTube ላይ ገብተን ቪዲዮዎችን upload እያደረግን፣ YouTube የጉግል ነው እንደምታውቁት፣ YouTube ላይ ገብተን ቪዲዮዎችን upload እያደረግን እነዚህ ቪዲዮዎች monetized እያደረግን ገንዘብ የምናገኝ ከሆነ ይሄም hosted የሆነ AdSense account ነው የሚባለው። ምክንያቱም host የተደረገው በጉግል platform ላይ ስለሆነ ማለት ነው። ሌላኛው የ AdSense type non hosted ነው። Non hosted የምንለው ደግሞ በጉግል platform ኦች ላይ host የማይደረጉ፣ ማለትም ለምሳሌ website ቢኖራችሁ ወይም ደግሞ application ቢኖራችሁ ይሄ በጉግል platform ላይ host የተደረገ አይደለም initially ማለት ነው። Actually የ application ኦች እንኳን በ Google AdMob በኩል ነው የሚስተናገዱት። Website ብለን ብንይዘው website ኦቻችሁ በጉግል ላይ host የሚደረጉ አይደሉም። እንደምታውቁት ራሳችሁ ናችሁ host የምታደርጉት።
ይዘቱ የምትቆጣጠሩት እናንተ ናችሁ። ሁሉም ነገር በእናንተ control ስር ነው ያለው። So ይሄ non hosted ይባላል። እዚህ ላይ እንደዚህ አይነት website ኦች ላይ፣ የግል website ኦቻችሁ ላይ የጉግል ማስታወቂያን የምታሳዩ ከሆነ non hosted ነው የሚባለው። So ብዙ ጊዜ ያው በዚህ የሆነው የዚህ በጣም famous የሆነው የ AdSense type YouTube ምናምን ነው። So እነዚህ ደግሞ hosted የሆኑ AdSense account ኦች ናቸው ማለት ነው። ነገር ግን እንዳልኳችሁ YouTube ላይ ወይም hosted የሆነ account ኖሯችሁ ቪዲዮአችሁ ታይቶላችሁ ማስታወቂያ አሳይታችሁ ገንዘብ ለማግኘት requirement ኡ ከበድ ያለ ነው። 1000 subscriber እና 4000 watch hour ይፈልግባችኋል። ይሄ ደግሞ በቀላሉ የሚመጣ ነገር እንዳልሆነ ያው ሁላችንም እናውቀዋለን። በተለይ ደግሞ content creator ኦች እናውቀዋለን። ያው content create ማድረግ፣ በተለይ የዩቲዩብ ቪዲዮ መስራት በጣም አድካሚ ነገር ነው። ማለትም content ማሰብ አለ፣ brainstorm ማድረግ አለ፣ ከዛ በኋላ እሱን ወደ script መቀየር፣ እሱን shoot ማድረግ፣ edit ማስደረግ ምናምን team ኖሯችሁ ራሱ handle የምታደርጉት አይነት ላይሆን ይችላል፣ በተለይ ከሌላ ስራ ጋር። So ብዙ ሰው ይጀምርና give up ያደርጋል። ምንድነው የሁሉ ልፋት ምናምን ይላል። ምክንያቱም revenue ቶሎ የሚመጣ ስለማይሆን ማለት ነው። ነገር ግን ይሄ ነገር ባይኖር አስባችሁታል? ይሄ requirement ባይኖርባችሁ እና በአጭር ጊዜ ውስጥ monetize መሆን ብትችሉ በእርግጠኝነት work effort ኣችሁን ትጨምራላችሁ፣ ራሳችሁን ለማሳደግ user base ኣችሁን ለማስፋት ምናምን ትሞክራላችሁ ማለት ነው። ዛሬ ያለምንም subscriber እንዴት እንደምናገኝ በአጭሩ አሳያችኋለሁ። ያው non hosted ነው ሊሆን የሚችለው፣ ምክንያቱም hosted እና non hosted ብለን ከፍለናል። Hosted ከሆነ YouTube ላይ ነው። እኛ አሁን YouTube ላይ requirement ኡ ስለበዛብን ወደ non hosted ሄደን እንዴት አድርገን በአጭር ጊዜ ውስጥ ገንዘብ እንደምናገኝ በዚህ ቪዲዮ አሳያችኋለሁ ማለት ነው። ይህንን ቪዲዮ እስከ መጨረሻው ድረስ እዩት፣ ምክንያቱም best practice ኦቹን፣ hack ኦቹን፣ በጣም ምርጥ የተባሉ tip ኦቹን share የማደርጋችሁ ወደ ቪዲዮ መጨረሻ አካባቢ ነው። እንዲሁም ደግሞ ቪዲዮውን እስካሁን subscribe ሳታደርጉ የምታዩ ሰዎች ካላችሁ subscribe በማድረግ ድጋፋችሁን ልትገልጹልኝ ትችላላችሁ ማለት ነው። So በመጀመሪያ non hosted የሆነ AdSense account ለመክፈት ምንድን ነው requirement ወይም የሚያስፈልጉ ነገሮች ምንድን ነው? እነዚህን ነገሮች እንዘርዝር በመጀመሪያ። So ያው የመጀመሪያ AdSense account ስትከፍቱ የሚያስፈልጋችሁ ነገር የ Gmail account ነው። So Gmail account ያስፈልጋችኋል። By now almost ሁላችንም Gmail account ይኖረናል። ከሌላችሁ maybe Yahoo እና ሌሎችን የ email service ኦች የምትጠቀሙ ከሆነ Gmail 5 ደቂቃ የማይወስድም፣ sign up አድርጉና የ Gmail account ይኖሯችሁ ማለት ነው። ሁለተኛው የሚያስፈልገንና basic requirement ኡ የ website access ያስፈልገናል። Website ማለት ራሳችን own የምናደርገው website ያስፈልገናል። ይሄ website እንግዲህ non hosted ነው ብያችኋለሁ የምንከፍተው የ AdSense account። ይሄ website የሚያስፈልገን ያው AdSense sign up ስናደርግ የራሳችን የሆነ property ስለሚያስፈልገን ነው ማለት ነው፣ content ኣችንን publish የምናደርግበት። So website አስፈላጊ ነው። ሌላኛው ደግሞ የፖስታ አድራሻ ነው። ምክንያቱም ያው PIN verification ሊኖር ስለሚችል የፖስታ አድራሻ ያስፈልገናል። የእኛም ቢሆን ወይም ደግሞ የ family ም ቢሆን ምንም ችግር የለውም። Access ያለው ሰው እስካለ ድረስ ይሄ የፖስታ አድራሻ ያስፈልገናል ማለት ነው። በአራተኛ ደረጃ ደግሞ የ YouTube channel ያስፈልገናል። Content ኦችን የምንለቅበት እና ወደፊት nurture የምናደርግ የምናሳድገው የ YouTube account ያስፈልገናል ማለት ነው። ይሄ optional ነው። በእርግጥ ባይኖርም ችግር የለውም፣ ግን ያው ለማሳደግ እስከፈለጋችሁ ድረስ የግድ አስፈላጊ ይሆናል ማለት ነው። ስለዚህ እነዚህን የ requirement ኦች ይዘን እንዴት ነው AdSense apply የምናደርገው ወይም sign up የምናደርገው? Google AdSense sign up ለማድረግ መጀመሪያ የምናደርገው ጉግል ላይ Google AdSense ብለን search እናደርጋለን ማለት ነው። Obviously መጀመሪያ ላይ የሚመጣልን የ Google AdSense result ነው የሚሆነው። እሱን click አድርገን ስንገባ user account እንድንመርጥ ይጠይቀናል። ቅድም create አድርገናል Gmail account። እዚህ screen ኑ ላይ እንደምታዩት already sign in ካደረጋችሁ እንድትመርጡ ይጠይቃችኋል። ትቀጥላላችሁ እሱ መርጣችሁ ማለት ነው። በመቀጠል ቅድም website ያስፈልገናል ብለን ነበር። Website create ያደረግነውን website link አምጥተን እዚህ ጋር እናስገባለታለን ማለት ነው። ከዛ በመቀጠል ሌሎች ዝም ብለን on yes እና no የምንላቸው አይነት ጥያቄዎች ይኖራሉ። እንዲሁም ደግሞ country ያስመርጠናል። ይሄ essential ነው። ሀገር የምንመርጠው payment ለማግኘት ነው። ስለዚህ የግዴታ በትክክል ያላችሁበትን ሀገር መምረጥ መቻል አለባችሁ። YouTube ላይ ብዙ ጊዜ እንደምታውቁት ያው ኢትዮጵያ ውስጥ የ YouTube monetization ስለሌለ ብዙ ሰው USA እያለ ነው ወይም ኬንያ or somewhere else አድርጎ ነው የሚሞላው። AdSense non hosted account ላይ ግን ኢትዮጵያ ያላችሁበትን exact location መምረጥ ግድ ይላችኋል። So ኢትዮጵያን እንመርጣለን ማለት ነው። ከዛ በመቀጠል ያው እዚህ ጋር እንደምታዩት ለ term and condition agree ማድረጋችሁን ትገልጹና በቀላሉ sign up ታደርጋላችሁ ማለት ነው። Sign up ከማድረጋችን በፊት ግን ልናሟላቸው ወይም ልናስተካክላቸው የሚገቡ ነገሮች ይኖራሉ። በመጀመሪያ ደረጃ sign up ስናደርግ ዝም ብለን website domain የገዛነውን አምጥተን እዚህ ጋር ልናስቀምጥ አይገባም። Website ኣችን በደንብ develop የተደረገና የተዘጋጀ መሆን አለበት። በደንብ develop የተደረገ ማለት እንደው በጣም fancy የሆነ website፣ በጣም ሁሉ ነገሩ እንደው በደንብ አሸብርቆ የተዘጋጀ ማለት ሳይሆን በውስጡ content ያለው መሆን መቻል አለበት። Content ያለው ማለት በመረጣችሁት niche፣ በመረጣችሁት ዘርፍ ላይ፣ ለምሳሌ እኔ digital marketing ነው የምሰራው፣ so Digital marketing ላይ የተለያዩ ብሎጎችን ላዘጋጅ እችላለሁ። አሁን እንደዚህ ቪዲዮ እንደምሰራው ሊጻፉ የሚችሉ content ኦችን ማዘጋጀት እችላለሁ። So ይህንን content ነው publish ማድረገው ማለት ነው። ይሄ content ደግሞ publish ሳደርገው የራሱ የሆነ criteria ዎች አሉት። ያው ለወደፊት እንዲጠቅማችሁ search engine optimized የሆነ ነገር መሆን መቻል አለበት። በትክክል title ያለው፣ በውስጡ ከ title ኡ ጋር match የሚያደርግ ይዘት ያለው፣ meta description ኑ የተሞላ፣ ያው የራሱ የሆነ የ website process ይኖረዋል። ግን ብዙዎቻችሁ በቀላሉ ልታደርጉት የምትችሉት simple የሆነ process ነው። ይህን ተጠቅማችሁ create ታደርጋላችሁ። ደግሞ ጊዜው በጣም ቆንጆ ነው። የተለያዩ AI tool ኦች አሉ፣ ብሎጎችን የሚጽፉላችሁ። እንደፈለጋችሁ አድርጋችሁ SEO optimized የሆኑ ብሎግ ጻፍልኝ ብትሉት title ሰጥታችሁ እንደ ChatGPT ያሉ የ AI tool ኦች እንደዚህ አይነት content ኦችን በቀላሉ generate አድርገው ይሰጧችኋል ማለት ነው። ባዶ መሆን የለበትም። ብዙ ሰው የሚሸወደው ምንድን ነው? ምንም content የሌለው just demo የሆነ ይዘት ያለው website publish ያደርግና ያንን link ወስዶ Google AdSense ላይ ያስገባል። ይሄ በጣም መጥፎ ነው። ከዛም በኋላ ያንን domain approve የማስደረግ chance ኣችሁን በጣም ይቀንሰዋል፣ ይጎዳዋል። So በትክክል እያንዳንዱን content በትክክል ማዘጋጀታችሁን እርግጠኛ ሁኑ። እንዲሁም ደግሞ አስፈላጊ የሆኑ policy page ኦችን create አድርጉ። ለምሳሌ privacy policy፣ terms of service፣ contact us እንዲሁም about us እንደዚህ አይነት customer የሆኑ page ኦችን በትክክል ማዘጋጀታችሁን ready ማድረጋችሁን እርግጠኞች መሆን መቻል አለባችሁ ማለት ነው። ይህንን ካሟላችሁ በኋላ ነው እዚህ የ AdSense apply process ውስጥ መታችሁ link ኣችሁን የምታስገቡለት ማለት ነው። ይህንን ካደረጋችሁ በኋላ apply ታደርጋላችሁ ማለት ነው። Apply ካደረጋችሁ በኋላ እንደምታዩት እንግዲህ site ኣችሁን ያው already ያው ከዚህ በኋላ ያለውን process ላሳያችሁ አልችልም፣ ምክንያቱም ለዚህ purpose ያዘጋጀሁት website ስላልሆነ ማለት ነው። ነገር ግን ከውስጥ ደግሞ ያለውን interface አሳያችኋለሁ። So እዚህ ጋር እንደምታዩት በ left tab ላይ home አለ፣ ad አለ፣ ከዛ በኋላ site አለ። So site የሚለው ላይ ገብታችሁ site ኣችሁንም add ማድረግ ትችላላችሁ። በተለይ ደግሞ existing AdSense account ካላችሁ ማለት ነው። So እዚህ ጋርም ስትገቡ ያው ተመሳሳይ ነው የሚሆነው። ቅድም apply ያደረጋችሁ እንጂ site ኡን ለ AdSense ብቁ አላደረጋችሁትም። ብቁ ለማድረግ ምንድነው ጉግል የ website ኡ owner መሆናችሁን ማወቅ ይፈልጋል። ያንን የሚያደርገው ደግሞ የ text file ይሰጣችኋል። ads.text ምትል የሆነች አንዲት snippet of code ይሰጣችኋል። ያችን ወስዳችሁ የ website ኣችሁ header ላይ ገብታችሁ እቺን publish ታደርጋላችሁ ወይም ታስቀምጧታላችሁ ማለት ነው። ያኔ የዚህ unique website owners እናንተ መሆናችሁን verify ማድረግ ትችላላችሁ ወይም ጉግል እንዲያውቅ ማድረግ ትችላላችሁ ማለት ነው። So እቺን እንደምታዩ ትንሽዬ code፣ piece of code ይሰጠኛል። ያቺን ወስጄ የ website ኤ head tag መሀል ላይ publish አደርጋታለሁ ማለት ነው። ይሄ ሲሆን ጉግል እንዳልኳችሁ site ኡ የእናንተ መሆኑ verify ያደርጋል። ከዛ በኋላ እንደምታዩት እዚህ ጋር approved የሆኑ ከዚህ በፊት አስገብቼ የኔ መሆናቸውን አረጋግጬ እንዲሁም ደግሞ ይዘታቸውም ላይ ጉግል ምንም አይነት ጥያቄ ሳይኖረው ቀርቶ ለ monetization approve ያደረገልኝ site ኦች ናቸው። አሁን ደግሞ ይሄ apply የማደርገው site ልክ ይህንን snippet of code ወስጄ ቁጭ ሳደርገው ምን ይሆናል ማለት ነው? እዚህ ጋር status ኡ ወዲያው ወደ review ይመጣል ማለት ነው። After couple of days, maybe a week, ጉግል review ያደርገውና website ኡን በሙሉ crawl ያደርጋል። ከዛ በኋላ approve ያደርግልኛል ማለት ነው። ምክንያቱም ቅድም እንዳልኳችሁ መጀመሪያ ምን አድርገናል? Content ኦች በትክክል አዘጋጅተናል። የተለያዩ አምስት ስድስት ብሎጎችን ጽፌያለሁ። እንዲሁም ደግሞ ትክክለኛ የሆኑ policy page ኦችን አዘጋጅቻለሁ። So legitimate የሆነ website ነው ማለት ነው። ይሄ ስለሆነ ጉግል በቀላሉ approve ያደርግልኛል ማለት ነው። So within a week or two ገንዘብ በ AdSense ማግኘት ጀመርኩ ማለት ነው። 1000 subscriber አልተጠበቀብኝም፣ 4000 watch hour አልተጠበቀብኝም፣ ገንዘብ ማግኘት ጀመርኩ ማለት ነው። ይሄን ለማድረግ ግን ያው እንዳልኳችሁ የተወሰኑ ትንሽ effort ታወጣላችሁ። ነገር ግን እንደ ዩቲዩብ አይደለም። ዩቲዩብ እንዳልኳችሁ ለመስራት content ኡን ከሰራችሁ በኋላ 1000 subscriber እስኪሞላላችሁ ድረስ ትታገላላችሁ። እንዲሁም 4000 watch hour መሆን አለበት። It's huge። ምክንያቱም የአንዳንድ ሰዓት ቪዲዮ ብትሰሩ ራሱ 4000 ሰዎች ሙሉ አንዳንድ ሰዓቱን ማየት አለባቸው ማለት ነው። ይሄ ደግሞ ያው እንደምታውቁት የ retention ችግር አሁን ሰዓት ላይ በጣም ከፍተኛ ስለሆነ ሰዎች አጫጭር ነገር እንጂ ረጅም ነገር አያዩም። አራት ሺህ watch hour is a lot፣ monetized የመሆን ጊዜውን ያረዝምባቸዋል። ይሄ ግን ምንም ያህል የመቆያ ጊዜ ሳይኖረው በሳምንታት ውስጥ ገንዘብ ማግኘት ትጀምራላችሁ። እንደ ዩቲዩቡ maybe እንግዲህ YouTubers የሚያሳዩን አሉ፣ የተለያዩ ትልልቅ ቻናል ያላቸው ሰዎች እንደዚህ አይነት በጣም ትልልቅ የሆነ ገንዘብ ላይሆን ይችላል። ግን 3ም ዶላር፣ 4ም ዶላር፣ 1ም ዶላር ምናምን አገኛችሁ ያው እያደገ የሚሄድ ነገር ስለሆነ ማለት ነው። ከዛ በኋላ ግን ያው consistently እየሰራችሁበት ስትሄዱ በጣም እየጨመረ ይሄዳል ማለት ነው። So ዋናው ጥያቄ እንዴት ነው ታዲያ apply ያደረግን approve አደረገልን እንዴት ነው የሚሰራው የሚለው ጥያቄ ነው ዋናው። አሁን እሱን በሰፊው ደግሞ እናያለን። የሚሰራው አሁን approve ሆኖልናል። Site ኣችን ad ማሳየት ጀምሯል። ነገር ግን እንደምታውቁት ማስታወቂያ viewer ሲኖረው ነው እኛ ገንዘብ የምናገኘው። So viewer ኦቹን ከየት ነው የምናመጣው? Content ኣችንን የሚመለከቱ ሰዎች ከየት ነው የምናመጣው ለሚለው ለዚህ ሁለት አይነት መልሶች ነው ያሉኝ።
ካለኝ experience በመነሳት ማለት ነው። የመጀመሪያው search engine optimization ነው፣ ወይም ደግሞ content ኣችን ወይም website ኣችን ለ search engine ኦች በፍጥነት ታይቶ የመጀመሪያዎቹ first search engine result pages ላይ እንዲመጣና ከዛ በመነሳት ትራፊክ እንዲመጣልን እንዲሁም website ኣችንን እንዲመለከትና ከዛ በኋላ ያው revenue ኣችንን share እንድናደርግ ማድረግ ነው። ነገር ግን search engine optimization ን ከዚህ በፊት የምታውቁ ሰዎች ካላችሁ የራሱ የሆነ time ይፈልጋል፣ የራሱ የሆኑ ቴክኒኮች አሉት፣ ጊዜ ይወስዳል። ጊዜ የሚወስድ process ነው። ጉግል እንደፈለጋችሁት ወዲያው website ኣችሁን index አድርጎ first page ላይ ሊያመጣችሁ አይችልም። ስለዚህ ይሄ time taking የሆነና የራሱን ጊዜ consume የሚያደርግ ነው። ከ1000 subscriber እና ከ4000 watch hour process ም ተለይቶ የሚታይ አይደለም። ነገር ግን ጠቃሚ ስለሆነ from day one ጀምራችሁ መስራት ያለባችሁ ነገር ነው ማለት ነው። Shortcut ኡ ያው ከ social media ላይ ትራፊክ ወደ website ኣችሁ redirect ማድረግ መቻል። ይህንን ስታደርጉ በጣም በአጭር ጊዜ ውስጥ ትራፊክ እንዲመጣ ማድረግ ትችላላችሁ። ለምሳሌ የተለያዩ group ኦች ላይ share ማድረግ፣ ቲክቶክ account ከፍቶ አጫጭር ቪዲዮዎችን ሰርቶ ወደዚህ redirect ማድረግ ወደ website ኣችሁ ማለት ነው። Full information website ኣችሁ ላይ ማስቀመጥ፣ tip ኦችን፣ advice ኦችን፣ የተለያዩ ነገሮችን በ PDF መልኩ አዘጋጅተው website ኣችሁ ላይ ማስቀመጥ ሊሆን ይችላል። ብቻ ሰዎችን ከ social media ተነስተው ወደ እናንተ website እንዲመጡ እና content ኡን እዛ ላይ እንዲያዩት insist ማድረግ ነው ወይም invite ማድረግ ነው። ይህን ስታደርጉ ምንድነው የሚሆነው? ከዛ social media ላይ ብዙ traffic source of traffic ካለበት ላይ ተነስቶ ወደ እናንተ website የሚመጣው ሰው ይበዛል። ይሄ በሆነ ቁጥር ደግሞ ማስታወቂያ የሚታየው ይበዛል። ከዛ እናንተ የምታገኙት revenue ይጨምራል ማለት ነው። ስለዚህ process ኡ ይሄ ነው። ወይ በ search engine optimization traffic ማምጣት ነው፣ ወይ ደግሞ በ social media በኩል traffic በ shortcut ማምጣት ነው ማለት ነው። ይህንን ስታደርጉ በደንብ በአጭር ጊዜ ውስጥ ገንዘባችሁን የምታገኙትን እየጨመራችሁና እያሻሻላችሁ ትመጣላችሁ። ቲክቶክ ላይ የሚገርማችሁ ያንን ቪዲዮ ከለቀኩኝ በኋላ የተወሰኑ ልጆች አውርተው የነበረ inbox ላይ። In fact ብዙ message ስለተላከ maybe ያላየሁት message ም ሊኖር ይችላል። ነገር ግን በጣም አንድ ያስገረመኝ ልጅ በወር ውስጥ I think ከ2000 ዩሮ በላይ ይመስለኛል የሚሰራው ማለት ነው AdSense ላይ። እና ይሄን የሚያደርገው just ቲክቶክ ላይ profile አለው። እዛ ላይ ሰዎች ወደ website ኡ እየገቡ የተለያዩ የ job vacancy ዎችን እንዲያዩ በማድረግ ነው እና which is amazing፣ በጣም ጥሩ ቴክኒክ ነው የተጠቀመው እና 2000 በላይ ዩሮ ያገኛል ማለት ነው። ትልቅ ትራፊክ ወደ website ኡ drive ስለሚያደርግ ማለት ነው። ይሄ በጣም ትልቅ ገንዘብ ነው። So traffic ወደ website ኣችሁ ካመጣችሁ ገንዘብ ታገኛላችሁ ማለት ነው። Final part፣ ምርጥ practice ኦች ምንድን ናቸው? Hack ኦች ምንድን ናቸው? እንግዲህ አሁን ዋነኛው ወይም በጣም ጠቃሚ የሚለው part ነው ይሄ ቪዲዮ። ምክንያቱም እንደነገርኳችሁ already የተወሰነች ሳንቲም ማግኘት ጀምራችኋል። ነገር ግን ይሄ ገንዘብ ኢትዮጵያ ውስጥ website visit የማድረግ እና ብሎግ የማንበብ ነገር ኢትዮጵያ ውስጥ በጣም ደካማ የሆነ culture ነው ያለን። ሰዎች website ላይ ገብቶ ማንበብ አይወዱም ብዙ። In fact ያው culture ኣችን በአጠቃላይ ከማንበብ ወይ ማየት ወይ መስማት እንመርጣለን እንደ society ማለት ነው። ስለዚህ የ website viewership ቶሎ አያድግም ወይም በቃ stuck ሊያደርግም ይችላል። የሆነ point ላይ ሊያቆም ወይም ሊገታ ይችላል። ይሄ እንዳይሆን የግዴታ ዩቲዩብ ቻናላችሁንም አብራችሁ ማሳደግ አለባችሁ። ቅድም ለዛ ነው የመጀመሪያ requirement ላይ ዩቲዩብ ቻናል ያልኳችሁ፣ but optional ነው፣ አስገዳጅ አይደለም ያልኳችሁ እሱን ነው። ዩቲዩብ ቻናላችሁን የማታሳድጉ ከሆነ revenue ኣችሁም አያድግም። ይሄ የሆነበት ምክንያት ቅድም እንዳልኳችሁ ሰዎች ከማንበብ ይልቅ ማየትን ወይም መስማትን prefer ስለሚያደርጉ ነው እኛ ጋር። ስለዚህ እንዴት አድርገን ነው ታዲያ ይሄንን የምናደርገው ካላችሁ እንደ ማንኛውም ዩቲዩብ channel create ታደርጉታላችሁ። ነገር ግን አሁን monetization የምትጠብቁ ከሆነና ይሄ ባይኖራችሁ ያው መጀመሪያ እንዳወራነው scenario fail ታደርጋላችሁ። ምክንያቱም exhaust ትሆናላችሁ። ገና 1000 እስኪሆን ገንዘብ አላገኝም whatever ምናምን የሚሉ reason ኦች ይመጣሉ። So ከመስራት ተስፋ ትቆርጣላችሁ፣ ትተውታላችሁ። አሁን ግን ያ እንዳይሆን website ኣችሁ ላይ ገንዘብ እያገኛችሁ ነው። Already viewership አላችሁ ምናምን፣ የተወሰነ ሳንቲም እየሰራችሁ ስለሆነ ያ በራሱ ተስፋ የሚሰጥ ነገር ነው። So next hack ምንድን ነው የሚሆነው ማለት ነው? እንዲሁ ገንዘብ እያገኛችሁ እያለ፣ እንዲሁ ትራፊካችሁ ጥሩ እየመጣ እያለ ዩቲዩባችሁንም in the meantime ማሳደግ አለባችሁ። አንደኛው organically እዛው ዩቲዩብ platform ላይ view እየጨመረ እንዲሄድ ያው content በሰራችሁ ቁጥር እድገት ስለሚኖር ማለት ነው። ሁለተኛውና በጣም hack ነው ብዬ የማስበው ነገር ግን ምን መሰላችሁ? ይሄንን ለምሳሌ እኔ digital marketing ነው የምሰራው ብያችኋለሁ። So blog ኤ ስለ digital marketing ነው ወይም ለምሳሌ ስለ search engine optimization የሆነ ብሎግ ጻፍኩ። ኢትዮጵያ ውስጥ እንዴት አድርገን search engine optimization እንደምንሰራ የሚያሳይ ብሎግ ጻፍኩ። So አሁን ይሄ blog already viewership ይስባል ማለት ነው፣ ምክንያቱም ከ social media ላይ ትራፊክ ስለማመጣ። ነገር ግን በተጨማሪነት ደግሞ አንድ ቪዲዮ ብሰራና ለዩቲዩብ የሚሆን ስለ search engine optimization የሚሆን ቪዲዮ ብሰራና ዩቲዩብ ቻናሌ ላይ upload ባደርገው፣ ከዛ ያንን የቪዲዮ link አምጥቼ ደግሞ website ላይ share ባደርገው፣ ከዛ የሚመጡት ሰዎች ከፈለጉ ብሎጉን ያነባሉ፣ ከፈለጉ ደግሞ ቪዲዮውን ያያሉ። ብዙ ጊዜ አይታችሁ ከሆነ እንደዚህ አይነት practice ኦች አሉ። ትልልቅ ቻናሎች ሳይቀር ያደርጋሉ። ይሄን ለምሳሌ review የሚሰሩ፣ tech review የሚሰሩ company ዎች፣ ለምሳሌ GSM Arena ን ብታዩ full review በቪዲዮ ከፈለጋችሁ እዛው ታገኛላችሁ። ማንበብም ከፈለጋችሁ ታገኛላችሁ። የተለመደ customary የሆነ practice ነው። So ያንን በማስቀመጤ ምን ይሆናል ማለት ነው? ከ social media የሚመጣው ትራፊክ እንደ ተጨማሪ view ይቆጠርልኛል ማለት ነው። ይሄ የሚሆነው YouTube ቪዲዮአችሁን embed ስታደርጉት ነው። Just አምጥታችሁ እዚህ ጋር upload ስላደረጋችሁት ሳይሆን ከ YouTube ቻናላችሁ ላይ ወደ website ኣችሁ አምጥታችሁ embed ስታደርጉት ነው። እዚህ ላይ የሚያየው ሰው፣ website ኣችሁ ላይ የሚያየው ሰው ማለት ነው፣ ልክ YouTube ላይ እንዳየ ሰው view ን ይጨምርላችኋል። እንዲሁም ደግሞ subscribe እንዲያደርግ የተለያየ call to action በመጨመር ቪዲዮአችሁ ላይ subscription ኣችሁንም በዛ ታሳድጋላችሁ ማለት ነው። ስለዚህ monetization ን ሳትጠብቁ፣ የ YouTube monetization ን ሳትጠብቁ፣ still ደግሞ በ website ኣችሁ ላይ monetized ሆናችሁ የተወሰነ ገንዘብ እያገኛችሁ YouTube ቻናላችሁንም አብራችሁ አሳደጋችሁ ማለት ነው። Embed ለማድረግ ያው ብዙ ጊዜ website ያው ኢትዮጵያ ውስጥ build ስናደርግ አብዛኞቻችን ማለት እችላለሁ የምንጠቀመው content management system ነው። ይሄ ደግሞ በአብዛኛው ከ content management system ኦች መካከል ደግሞ WordPress ነው popular ኡ። So WordPress ላይ ነው አብዛኞቻችን build የምናደርገው። WordPress ላይ የተለያዩ plugin ኦች አሉ። ቪዲዮ embed የሚያደርጉ፣ የ YouTube ቪዲዮ embed የሚያደርጉ plugin ኦች አሉ። Plugin ላይ ገብታችሁ embed ብላችሁ ራሱ search ብታደርጉ በጣም ብዙ list ኦች ይመጡላችኋል። ከነዛ ውስጥ አንዱ መርጣችሁ ቪዲዮአችሁን ከብሎጋችሁ ጋር embed እያደረጋችሁ ብታስቀምጡ፣ በተጨማሪነት ደግሞ እዚህ ጋር subscription ኣችሁንና user base ኣችሁን ለ YouTube ቻናላችሁ አሰፋችሁ ማለት ነው። Once 4000 watch hour እና 1000 subscriber ስትደርሱ እዚሁ non hosted account ኣችሁ ላይ ከላይ AdSense for YouTube የምትላለች፣ እሷን በመጫን ለ YouTube monetization ደግሞ apply ማድረግ ትችላላችሁ ማለት ነው። ይሄን ስታደርጉ በአጭር ጊዜ ውስጥ በ website ኣችሁ እንዲሁም በ YouTube ቻናላችሁ ተከፋይ መሆን ትጀምራላችሁ ማለት ነው። So እንግዲህ በቀላሉ ከ Google AdSense ምንም አይነት subscription እና የ watch hour ሳትጠብቁ ገንዘብ እንዴት መስራት እንደምትችሉ በጣም በአሪፉ ያሳየኋችሁ ይመስለኛል። ከዚህ በኋላ በ Google AdSense ገንዘብ መስራት አልቻልኩም የሚል ሰው ሚኖር አይመስለኝም ይሄን ቪዲዮ ካየ በኋላ። ይህንን ቪዲዮ ለሌሎችም ገንዘብ መስራት ለሚፈልጉ፣ በተለይም ደግሞ ብሎግ በመጻፍ፣ content create በማድረግ፣ publish በማድረግ interest ያላቸውን ሰዎች ይህን ቪዲዮ አይተው inspire እንዲሆኑና ቶሎ እንዲጀምሩ encourage እንድታደርጓቸው ይህን ቪዲዮ share ብታደርጉላቸው አሪፍ ነው ብዬ አስባለሁ። ከዛ በተጨማሪ ደግሞ እኔ mainly የምሰራቸው የ e-commerce tip ኦችን፣ drop shipping ን በተመለከተ ያለኝን personal experience ጭምር ሳይቀር share ያደረግኩባቸው ቪዲዮዎች already YouTube ላይ አሉ። So ቻናል ውስጥ እየገባችሁ ብታያቸው በጣም ትጠቀሙባቸዋላችሁ። ምርጥ ምርጥ ቪዲዮዎች ናቸው። በተለይም ስለ drop shipping በሶስት part የሰራሁት ቪዲዮ በጣም ብዙዎች የወደዱትና የተጠቀሙበት ቪዲዮ ነው ብዬ አምናለሁ personally። So እሱን እየገባችሁ ቪዲዮውን እዩ፣ subscribe አድርጉ። ደግሞ በአዳዲስ ቪዲዮዎች አሁን በቅርቡ በደንብ በሰፊው እመለሳለሁ። በተለይም drop shipping ን ለብዙዎቻችሁ ቀላል ሊያደርጉ የሚችሉ ምርጥ ምርጥ ቴክኒኮችና tip ኦችን፣ አሰራሮችን የማሳይባቸው ምርጥ ምርጥ ቪዲዮዎች እለቃለሁ። ከዚህ በኋላ constantly ለመስራት ፕላን አድርጌያለሁ። So subscribe እያደረጋችሁ፣ ለጓደኞቻችሁ share እያደረጋችሁ ቻናሉንም አብረን እናሳድገዋለን ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ። አመሰግናችኋለሁ። ቻው።